በዚህ opportunity በሞላበት ዓለም ውስጥ ሁልጊዜ የሚነሳ አንድ ጥያቄ አለ። የተሻለ ህይወት ለመምራት የትኛው ነው የሚሻለኝ? የምሰራውን ስራ ልውደድ ወይስ ደግሞ የምወደውን ስራ ልስራ? በጣም አሪፍ። ዛሬ ስለዚህ ጉዳይ እንመላችኋለን። በእርግጠኝነት በዚህ ቪዲዮ መጨረሻ ላይ ከሁለቱ መንገድ አንዱ ላይ ወስናችሁ ትወጣላችሁ። ወደ ቪዲዮ። አሰላሙ አለይኩም፣ ካሊድ ነኝ። በ personal development እና በ spiritual ነገሮች interested ከሆናችሁ subscribe button ኑን በመጫን family ሁኑ። ይመቻችሁ። እስቲ ከመጀመሪያው እንጀምር። የምንሰራውን ስራ መውደድ ሲባል ምን ማለት ነው? እዚህ ጋር misconception እንዳይፈጠር ሁሉም ሰው ግዴታ የሚሰራውን ስራ መውደድ አለበት። ነገር ግን እኔ ለማለት የፈለግኩት ይህንን አይደለም። እኔ ለማለት የፈለግኩት በዚህ ሰዓት አብዛኞቻችን እየሄድንበት ያለውን መንገድ ለማለት ፈልጌ ነው። Example ልስጣችሁ። ለምሳሌ አንድ ተቀጣሪ በሚሰራበት ድርጅት የሚሰራውን ስራ አይወዱም። በአብዛኛው ብናይ አይወዱም፣ ግን ግዴታ survive ለማድረግ ይህንን ስራ መውደድ አለበት። እዚህ ጋር ይህ ሰውዬ ሁለት ምርጫ አለው። Move out አድርጎ የሚወደውን ስራ ፈልጎ መስራት ወይም ደግሞ ግዴታ እዚህ ጋር የሚሰራውን ስራ እየወደደ survive ማድረግ። ያ ይህንን ሰው ለማለት ፈልጌ ነው። ቅጥር ብቻ አይደለም፣ ማንኛውም አይነት የግልም ስራ ቢሆን ነገር ግን እየወደድን ያንን ስራ ሳንሰራ ግዴታ በቃ በዛ ስራ ላይ ለመቆየት ብለን ስንወደው ለማለት ፈልጌ ነው። በቅጥር ብቻ አትረዱብኝ ማለት ነው። እሺ፣ ይሄ መንገድ ምን አይነት personality ላላቸው ሰዎች ወይም ደግሞ ለምን አይነት ሰዎች ነው የሚሆነው የሚለውን እንይ። የመጀመሪያው የትም ፍጪው ዱቄቱን አምጪው በሚለው አባባል የሚያምኑ አይነት ሰዎች። ይህ ማለት ምንም አይነት ስራ ይሰራ ሐራም ወይም ደግሞ ወንጀል ያልሆነ ስራ፣ ማንኛውም አይነት ስራ ይሰራ ብቻ ዋናው ብሩ ይምጣ። እዚህ ጋር priority የምንሰጠው ነገር የእኛ ደስታ ሳይሆን ብሩ ነው ብሎ የሚያስቡ ሰዎች ይህንን መንገድ ነው የሚከተሉት ወይም ደግሞ ይህንን መንገድ ነው መከተል ያለባቸው። ሁለተኛው no pain no gain በሚለው አባባል የሚያምኑ ሰዎች። ይህ ማለት ህመም ከሌለ ማግኘት የለም። ግዴታ አንድ ሰው ስኬታማ ለመሆን ወይም ደግሞ ውጤታማ ለመሆን ግዴታ በደንብ መውደቅ አለበት፣ በደንብ መክሰር አለበት፣ በደንብ challenge ውስጥ መግባት አለበት ብለው የሚያምኑ ሰዎች ማለት ነው። እርግጥ ነው በእያንዳንዱ ስራ ላይ challenge ኦች ይኖራሉ፣ ልፋቶች ይኖራሉ። ነገር ግን በዚህ መንገድ ላይ ያሉ ሰዎች በጣም በቃ ግዴታ ነገር ነው ብሎ ነው የሚያስቡት። አንድ ሰው ግዴታ ስኬታማ ለመሆን ግዴታ የሆነ ህመም መታመም አለበት ብሎ የሚያስቡ ሰዎች ነው። ሶስተኛው በዚህ መንገድ ላይ ያሉ ሰዎች ወይም ደግሞ ይህን መንገድ መከተል ያለባቸው ሰዎች ምንም አይነት ሌላ ምርጫ የሌላቸው ሰዎች። ለምሳሌ በዚህ ሰዓት ግዴታ የ financial ነገር priority የሚሰጡት ነገር ከሆነ ግዴታ ሌላ ምርጫ የሌላቸው ወይም ደግሞ ሌላ ምርጫ ማግኘት ያልቻሉ ሰዎች ይህንን መንገድ ነው መከተል ያለባቸው። የምንወደው ነው የምንሰራው ምናምን ብለው ሰዓታቸውን ከሚያጠፉ ወይም ደግሞ ረዥም ጊዜ ከሚጠብቁ ግዴታ ሌላ ምርጫ የላቸውም፣ ግዴታ ይህንን መንገድ የሚከተሉ ሰዎች ለዚህኛው መንገድ ይሆናሉ ማለት ነው። እሺ፣ እዚህኛው መንገድ ላይ ያለው challenge ኦች ደግሞ ምንድን ነው የሚለውን ስናይ የመጀመሪያውና ዋነኛው ደስ ያለን አይደለም የምንሰራው። የምንሰራው ግዴታ ቅድም እንደተባባልነው ብር ለማግኘት ነው። በቃ የኛ ደስታ priority የምንሰጠው ነገር አይደለም። ለዛ ደስ ያለን አይደለም የምንሰራው፣ ለግዴታችን ነው የምንሰራው። ይሄ የመጀመሪያው challenge ነው። ሁለተኛው external የሆነ motivation ያስፈልገናል። ያው እንደተናገርነው እዚህ ጋር የምንሰራውን ስራ የምንወደው ስራ አይደለም። በጣም ከልባችን ፈልገን የምንሰራው ስራ አይደለም። ለዛ ግዴታ የሆነ የሚያነሳሳን ነገር እንፈልጋለን። ሁሌም energized ሆነን አንሰራም። ለዛ ግዴታ ከውስጣችን የሆነ በዚህ ስራ ላይ ጠንከር ብለን እንድንቀጥል የሚያደርገን ነገር ያስፈልገናል። Motivation ማለት ነው። Motivation ስል motivation speech ብቻ ለማለት ፈልጌ አይደለም። ያው እሱም አንዱ አካል ቢሆንም ሌላ ማንኛውም ነገር ያ ሰውዬ ያነቃቃኛል ወይም ደግሞ በደንብ እንድሰራ ያደርገኛል ብሎ የሚያስባቸው ነገሮች ለማለት ነው። እሺ፣ ሶስተኛው በዚህ መንገድ ላይ ላሉ ሰዎች challenge ሊሆን የሚችለው ብዙ time እና ብዙ energy ነው የሚወስደው። ይህ ማለት አንድ ሰው የማይወደውን ስራ ያንን ስራ ወዶት ተላምዶት የህይወቱ አንዱ ክፍል ለማድረግ ብዙ time እና ብዙ energy ይወስዳል። ይህ ከ challenge ኦች ውስጥ አንዱ ነው። እሺ፣ የምንሰራውን ስራ መውደድ በሚለው ርዕስ ይህን ያህል ከተባባልን ይበቃል። እሺ፣ የምንወደውን ስራ ደግሞ መስራት ማለት ምን ማለት ነው ወደሚለው እንግባ። ይህ በአጭሩ passion ከሚባለው ነገር ጋር ይገናኛል። Passion ማለት what makes you happy፣ ምንድን ነው የሚያስደስትህ ማለት አንድን ስራ ቢከፈልህም ባይከፈልህም የምትሰራው ስራ ምንድን ነው? በቃ እሱ መንገድ ይዞ በእሱ መንገድ መጓዝ ማለት ነው። ለምሳሌ አንድ ሰው ስዕል በጣም passion ሊሆን ይችላል። ማለት አንተ ከፈልከውም አልከፈልከውም ስዕል መሳል በጣም የሚወደው ነገር ነው እና ይህ ሰው ይህንን መንገድ በቃ የወደፊት field ይህንን መንገድ አድርጌ ነው የምጓዘው ብሎ ሲጓዝ ይሄ ነው የምንወደውን ስራ መስራት ማለት ነው። በሌላ example ደግሞ አንድ ሰው የሚያውቀውን ነገር share ማድረግ ለሰው passion ኑ ሊሆን ይችላል። ለምሳሌ እንደኔ አይነቱ አሁን እኔ የማውቃት ነገር ትንሽም ሆነ ትልቅ ለሰዎች share ማድረግ ደስ ይለኛል። ማለት ቢከፈለኝም ባይከፈለኝም የምሰራው ነገር ነው። ለዛ ይህንን መንገድ በቃ የወደፊት አላማ ወይም ደግሞ የወደፊት መንገድ ይህን በዚህ መንገድ ነው መጓዝ ያለብኝ ብዬ ስቀጥል ይሄ ነው የምንወደውን ስራ መስራት ማለት። እሺ፣ ይሄ መንገድ ምን አይነት personality ላላቸው ሰዎች ይሆናል ወይም ደግሞ ምን አይነት ሰዎች ይህንን መንገድ ቢከተሉት ይሻላል ለሚለው የመጀመሪያው Creativity ለሆኑ ሰዎች። ይህ ማለት creativity ስንል ለምሳሌ በዚህኛው መንገድ ላይ እየሰራን ያለ ነው just ደስ የሚለን ስራ ብቻ ነው እና እንዴት income ማግኘት እንዳለብን ከዚህ ስራ፣ እንዴት ደግሞ ለሰዎች የሆነ ነገር ማበረከት እንዳለብን ምናምን create ማድረግ ያለብን ነገሮች ነው፣ ማለት ከኛ የሚጠበቁ ነገሮች ናቸው። ለዛ በዚህ መንገድ ላይ ለመጓዝ አንድ ሰው creative ቢሆን የተመረጠ ነው። ሁለተኛው ይሄ መንገድ የሚሆናቸው ሰዎች risk taker የሆኑ ሰዎች ናቸው። ይህ ማለት ከቅድሙ አንጻር ስንመለከተው እዚህ መንገድ ላይ income የማግኘታችን ነገር ያነሰ ነው ከቅድሙ አንጻር እንደየ field ኣችን ቢለያይም፣ ነገር ግን የ income ኡ ነገር ከቅድሙ አንጻር በጣም ያነሰ ነው እና በዚህ መንገድ ላይ ነው በያዝነው field ላይ income ለማግኘት የሆነ ጊዜ ሊፈጅብን ይችላል፣ ነገራቶች ላይመቻቹን ይችላሉ እና ይህን ነገር risk መውሰድ አለብን። ለዛ ነው risk taker ለሆኑ ሰዎች ነው የሚሆነው የተባለው። ሶስተኛው ደግሞ የመንገድ የሚሆናቸው ሰዎች ሁልጊዜ ደስተኛና በቃ እፎይ ያለ ህይወት መኖር ለሚፈልጉ አይነት ሰዎች። ይህ ማለት ምክንያቱም እዚህ ጋር ይህንን ስራ ስንሰራው እንደ ስራ እየቆጠርን አይደለም የምንሰራው፣ enjoy እያደረግን ነው የምንሰራው። ምክንያቱም መጀመሪያም ቢከፈለን ባይከፈለን የምንሰራው ስራ ስለሆነ ይሄኛው ከዚህ በፊት የምናደርገው ነገር ስለሆነ እንደ ስራ አይደለም የምንቆጥረው። የሆነ የተለየ motivation አያስፈልገንም። እንደ ቅድሙ የተለያየ ከውስጥ እንትን የሚል ነገር አያስፈልገንም። ያው እንደፈለግን ደስ እያለን ፏ እያለን ነው የምንሰራው እና እንደዚህ አይነት ኑሮ ለሚፈልጉ ሰዎች ይሄ መንገድ የተመረጠ ነው። እሺ ይሄ መንገድ challenge ኦቹ ምንድን ናቸው ከተባለ ደግሞ የመጀመሪያው flexibility አይደለም። ይሄ ማለት የተለያየ መንገዶች የሉም። አንድ ምርጫ ነው የሚኖረን፣ በዛ መንገድ ላይ መጓዝ እንትን ያለን እና ያ ነገር fail ካደረገ ወይም ደግሞ በዛ ነገር ላይ ችግር ከተፈጠረ ነገራቶች እንዳለ ይበላሻሉ ማለት ነው። ይሄ የመጀመሪያው challenge ነው። ሁለተኛው ደግሞ ያው ቅድም እንደተባባልነው እርግጥ የሆነ ነገር አይደለም። ማለት እዚህ ጋር የ financial ነገራችን እንደ መጀመሪያው የተረጋገጠ ነገር አይደለም። እንደየ field ኣችን ቅድም እንዳልኩት እንደየ field ኣችን ቢለያይም አብዛኛው ግን ሲታይ የ financial stable የመሆን ነገሩ ብዙ አስተማማኝ አይደለም እና ይሄ ደግሞ ሌላኛው challenge ነው። ሶስተኛው challenge ደግሞ በሰዎች ዘንድ ተቀባይነት የማጣት ነገር። ይህ ማለት ለምሳሌ ቅድም በሰጣችሁ example እንሄድና አንድ ሰው ስዕል መሳል በቃ የወደፊት field እሱ ነው መሆን ያለበት ብሎ በዛ መንገድ ላይ ቢቀጥል እሱ የታየው ነገር ሊኖር ይችላል። ነገር ግን ሌላ ሰው ወይም ደግሞ ቤተሰቡ ሆነ ጓደኛው እና ሌላ ሰው ቢሆንም እሱ የታየውን ነገር ማየት አይችልም እና ያለመረዳት ነገር ይኖራል። አለመረዳት ብቻም አይደለም፣ ያ ሰው ጫናም ሊያሳድርበት ይችላል እና ይሄ ሌላኛው challenge ነው። I hope ሁለቱንም መንገድ ቀላል በሆነ way clarify እንዳደረኩላችሁ። የትኛው ይሻለኛል፣ የትኛው ያዋጣኛል የእናንተ ምርጫ ነው። ነገር ግን still ነው ከሁለቱም መንገድ መምረጥ የከበዳችሁ ወይም ደግሞ ሌላ የተሻለ ምርጫ የለም ወይ ብላችሁ ለምትጠይቁ ለእናንተ አንድ ነገር አለኝ። ከላይ የጠቀስኩላችሁ ሁለቱን፣ ይህ ማለት የምንወደውን ስራ መስራትና የምንሰራውን ስራ መውደድ፣ ሁለቱንም አንድ ላይ አድርጎ መጓዝ ይቻላል። እንዴ እሱንማ ማን ይጠላል? ግን እንዴት ለሚለው ጥያቄ በቀጣይ ቪዲዮ እንገናኝ። እስከዛ subscribe በማድረግ እና ለወዳጅ ጓደኞቻችሁ share በማድረግ ጠብቁ። ማንኛውም ሀሳብ አስተያየታችሁን ከስር comment መስጫው ላይ አስቀምጡልኝ። ቸር ያገናኘን።